አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወደዳችሁ እግዚአብሔር ልጆች በክርስቶስ ቤተሰቦቼ ሁላችሁ በያላችሁበት እንደምን ቆያችሁ? ይህን ጊዜና ይህን ሰዓት ሰጠን አምላካችን እግዚአብሔር በዘላለም ጥበቡ በማዳኑ በፍቅሩ የጠበቀን የእግዚአብሔር አብ ልጅ በድንጋሌ ሥጋ በድንጋሌ ነፍስ ሕትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ስሙ ብሩክና ምስጉን ይሁን ነው። ሁላችሁም በጸሎት አስቡን ያሉትን ሁሉ እንድታስቧቸው አደራ እላለሁ። ዛሬም የተቀበልኳቸው ብዙ መልእክቶች አሉ። የእግዚአብሔር እጅ ብቻ የሚፈታውን ችግር የተሸከሙ ቤተሰቦች አሉ። በጸሎት እንድታስቧቸው የሚለምኑ ተስፋ ምኞታቸው እንዲፈጸም እንዲሁ የሚለምኑም አሉ። እግዚአብሔር ሁሉን በቸርነቱ ይጎብኛቸው፣ ሀገራችንንም እንዲሁ በሰላም ይጎብኝልን። ስለሚሰማን ቸርነቱን ስለሚያበዛልን የአባቶቻችን አምላክ የድንግል ልጅ ስሙ ብሩክ ምስጉን ይሁን። የእግዚአብሔር ልጆች በምሳሌ መጽሐፍ 15ኛው ምዕራፍ 28 ቁጥር ላይ የጻድቅ ልብ መልሱን ያስባል፣ የኃጥአን አፍ ግን ክፋትን ያፈልቃል ይላል። እንግዲህ በዚህ ሐሳብ ውስጥ ሁለት አይነት ሰዎች ተጠቅሰዋል፣ ጻድቅና ኃጢአተኛ። ጻድቅ ሰው በምንድን ነው የተለየው? ልቡ ሁልጊዜ ለሚናገረውም ለሚያስበውም ነገር የሚመጣውን መልስ ማሰቡ ነው። ጻድቅ ልብ የመዝራትን ሕግ የሚያውቅ ነው። ምንም ነገር ስንዘራው እንደሚበቅል ብዙ ሆኖ እንደሚያፈራ ያውቃል። ስለዚህ ሲያስብ መልሱን ያስባል። ጻድቅ ስለ ግፍ ሲያስብ ግፍ መስራት ቀላል ሊሆን ይችላል። ጊዜ ሲሰጥ፣ ስልጣን ሲሰጥ፣ ዘመን ሲሰጥ፣ ግን በኋላ ውጤቱ ደግሞ በጣም የከፋ እንደሆነ፣ መልሱ የከፋ እንደሆነ፣ አምላካዊው ቅጣት ወይም መልስ የከፋ እንደሆነ ስለሚያውቅ ግፍ ለመስራት አይደፍርም። ጻድቅ ሰው ለመበደል የሰውን ልብ ለመስበር በፍጹም አያስብም። ምክንያቱም እሱም ሰው ስለሆነ አንድ ቀን በሰው እጅ ወድቆ እንደሚሰበር ቀድሞ ያስባል። ጻድቅ የሰውን የደከመበትን ገንዘብ ወስዶ ለመካድ አይደፍርም። ምክንያቱም እሱ የለፋበትና የደከመበት ገንዘብ አንድ ቀን በማያስበው ሁኔታ ከእጁ እንደሚወጣና ላይመለስ እንደሚነጠቅ አስቀድሞ ያስባል። ጻድቅ በሰው አይፈርድም። ሰው ወድቆ ቢያይ፣ ተሳስቶ ቢያይ፣ መንገድ ስቶ ቢያይ፣ ሕይወቱ ተበላሽቶ ቢመለከት እዛ ሰው ላይ እጁን አያነሳም። ምክንያቱም እሱም የቆመ አይደለም። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ የሚለውን የቅዱስ ጳውሎስን ምክር ስለሚያውቅ ቀድሞ ስለሚያስብ ለወደቀው ሰው ይጸልያል እንጂ በወደቀው ሰው ላይ ጨክኖ በስውርም በአደባባይም አይፈርድም። ጻድቅ ሁልጊዜ ነገሮችን ከሚያመጡት ውጤት አንጻር ማየት መቻሉን ነው ጠቢቡ ሰለሞን የሚያሳየን። እንግዲህ ይሄ አሁን በዚህ ጉባኤ ውስጥ በዚህ ቻናል ውስጥ የምትሰሙ የምትማሩ ሰዎች ሁለቱንም ሰዎች ልንሆን እንችላለን። ልበቅኖች፣ የጸደቀ ልብ ያላቸው መንፈሳዊ ሰዎች ምንም ነገር ስታደርጉ ነገን ማሰብ ትችላላችሁ። ሁልጊዜም ደግሞ ነገን ማሰብ ያስፈልጋል። እግዚአብሔር በመጽሐፍ የጻፈልን ሐሳቦች ሁሉ እውነት ናቸው። ቃልህ እውነት ነው ይላል። የእግዚአብሔር ቃል ውሸት ሆኖ አያውቅም። ዝም ብሎ ተረትም ሆኖ አያውቅም። የተጻፈው ሁሉ በእያንዳንዳችን ሕይወት ላይ ይፈጸማል። ነገን አስበን ከንፈራችንን ሰብስበን እጃችንን ሰብስበን ልባችንን ተው ብለን የተቀመጥን ሰዎች በጎ ዘመንን እናያለን። ዳዊት በጎ ዘመንን ማየት የሚወድ ማን ነው ይላል፣ ይጠይቃል።
አንደበቱን ከክፉ ይከልክል። ለምን መሰላችሁ? በአንደበት የምንዘራው በአንደበት የምንናገረው ነገር የነገውን ዘመን ያበላሸዋል። የጉልምስናችንን ዘመን፣ የትዳር ዘመናችንን፣ የሽምግልና ዘመናችንን፣ መጪው ዘመናችንን አሁን ባለንበት የዕድሜ ልክ ልጆችም ወጣቶችም ኮንን ጎልማሳ ስንሆን ጎልማሶችም ኮንን ስናረጅ ሕይወታችንን የሚያበላሽ መጥፎ ዘር ካፋችን ይወጣል። ስለዚህ ጻድቅ አስቀድሞ ይህን ስለሚመለከት አንደበቱን ይሰበስባል። እንግዲህ ይሄ አንደኛው ነገር ነው። ጆሮ ያለው ሰው ይስማ። መቼም መናገር የለመድን ሰዎች፣ እንደ ልባችን መናገር የለመድን ሰዎች፣ በዛ የሚያደግን ሰዎች ንግግርን እንደ ጀግንነት፣ ኃይለኝነትን፣ መጥፎ ቃላትን እንደ ማስፈራሪያ፣ እንደ ጦር መሳሪያ ተጠቅመን ያደግን ሰዎች ተዉ፣ ነገን አስቡ፣ እንደ ጻድቅ ሰው አስቡ፣ የሚመጣባችሁን መልስ አስቡ ብሎ ማስተማር ይህንን አምኖ መቀበል ሊከብዳቸው ይችላል። ግን እውነት ነው። መጥቶብን ከምንማር፣ ደርሶብን ከምንማር ሳይመጣ ሳንሰቃይ ብንማር ይሻላል። እግዚአብሔር ድንቅ አስተማሪ ነው። በመጀመሪያ በቃል ነው የሚያስተምረን። የሚሰማ ካለ የሚያምን ካለ በቃል ያስተምራል። በዚህ ቃል ውስጥ ሰዎች ልባቸው ሲከፈትና እሺ ሲሉ ተግባራዊ ትምህርቱን ይተወዋል ማለት ነው። ነገር ግን ሰዎች እንደ እግዚአብሔር በእግዚአብሔር ቃል ውስጥ የሚሰበኩት ሀሳቦች ከእውቀት በዘለለ ብዙም ተግባራዊ የማያደርጉት የማያሰላስሉት ከሆነ በተግባር ያመጣዋል ያን ነገር። አንድ ቀን የተማርኩት ትምህርት ይሄ ነበር ለካ ብሎ በተጎዳ ቀን ያንን እያሰበ ይማራል። ለምን ብለን ግን እንደዚህ እንማራለን? ለምን ብለን መውደቅን ወድቀን ለምን እንማራለን? ለምን ክፉ ዘርተን ክፉ አጭደን ለምን እንማራለን? ቀድሞ አስበን መሰናዳት ነው። አሁን እንደተባለው የጻድቅ ልብ መልሱን ያስባል። ቀድሞ ቀድሞ በቃ ምን ይመጣብኛል ብሎ ያስባል። ኃጢአተኛውስ ምን አይነት ነው መገለጫው? የኃጢአን አፍ ግን ክፋትን ያፈልቃል። መቼም ወንጌል ራሱ ሰውን የሚያረክሰው ካፍ የሚወጣ ነው ብሎ ብዙ ቦታ በተደጋጋሚ ጌታችን ያስተማረውን ትምህርት ደጋግሞ ጽፎታል አባቶቻችን ወንጌላውያን እነ ማቴዎስ፣ እነ ማርቆስ፣ እነ ሉቃስ። ምክንያቱም በትክክልም ከሰው አፍ የሚወጣው ነገር ሰውን ያረክሳል። አይሁድ በሚበሉ በሚጠጡ ጉዳዮች ላይ በጣም ጠንቃቆች ነበሩ። ለሚበሉ ለሚጠጡ ነገሮች የሚወስዷቸውን ጥንቃቄዎች ያክል ለሚናገሯቸው ነገሮች ተጨንቀው አያውቁም። ስለዚህ ጌታችን ኢየሱስ ክርስቶስ አበክሮ ያስተማረን ለዚህ ነው። ወደ ውስጥ ወደ አፍ የሚገባ ወደ አፍ ከሚወጣው የሚወጣውን ያክል አይደለም። ወደ ከአፍ የሚወጣው ግን የበለጠ እሱ ሰዎችን ያረክሳቸዋል። ያ ምንድን ነው? ትዕቢተኛ ንግግር፣ የሰውን ልብ የሚሰብር ንግግር፣ የሰውን ልክ የሚነግር ንግግር፣ የሰውን ቅስም የሚሰብር ንግግር፣ ሰውን የሚበቀል ንግግር። እነዚህ ነገሮች ሰውየውን ኃጢአተኛ ያደርጉታል፣ እርኩስ ያደርጉታል ማለት ነው። ያረክሱታል ማለት እርኩስ ያደርጉታል። ስለዚህ ያ ሰውዬ ኃጢአተኛ ስለሚሆን ምንድን ነው ታዲያ ችግሩ? ንስሐ ይገባል አይደል? እንደዚህ ብለን ነው የምናስበው። ንስሐም ቢገባ ላረጋት ነገር ክፍያ ግን ይከፍላል። ይኸውላችሁ ሰውን የሚጎዳ የትኛውም አይነት ኃጢአት ዋጋ ያስከፍላል። ምሳሌ ልስጣችሁ። ጳውሎስ አስቀድሞ ሳውል ነበር። ሳውል ሆኖ በኖረበት ዘመን የቤተክርስቲያን አሳዳጅ ነበር። ለእምነቱ ቀንቶ ያለ እውቀት ቀንቶ ያደረገው ነገር መልካም ቢመስለውም ግን በሕይወቱ ውስጥ ሰዎችን እየጎዳ ነበር። ብዙዎችን አሳስረዋል። ሲገደሉም ተባብሯል። እስጢፋኖስ ሲገደሉ ሳውል ልብስ ጠባቂ ነበር። ስለዚህ ይህንን ክፉ ዘርቶ በኋላ ክርስቲያን ሆነ። የክርስቶስ ብርሃን በራለት። ግን ሳውል በሕይወት ዘመኑ ሁሉ ስደተኛ ነበር። ያችኑ ስደት መልሶ ነው ያጨዳት። ያችኑ ስደት እሱ የወረወረው ድንጋይ ተመልሶ በእሱ ላይ ተወርውሯል። እሱ ቆሞ ያስገረፋቸው ክርስቲያኖች ሕመም ተመልሶ በእሱ ላይ መጥቷል። በብዙ በትር ተገርፏል። አያችሁ፣ ሰውን ነክተ ነው ምንም ሳንሆን ምንም ሳያደርገን እግዚአብሔር ይቅር አይለንም። አስተምሮን ነው ይቅር እስኪያመን ድረስ ነክቶ ነው ይቅር የሚለን። ይህን ማወቅ አለባችሁ ቤተሰቦች፣ ማወቅ አለብን። ያዕቆብም ልክ እንደዚሁ ነበረ። ወንድሙን አስለቅሶ ነው የወጣው። እሱ አንዴ ነው ወንድሙን ያስለቀሰው። ግን የዘራው አንድ ዘር ነው፣ ያጨደው ግን ብዙ ነው። አጎቱ ላባ አስለቀሰው፣ ራሔል አስለቀሰችው። በዮሴፍ ሞት ምክንያት ልጆቹ አስለቀሱት። ተመልከቱ፣ ብዙ አጨደ። እግዚአብሔር ብሩክ፣ እግዚአብሔር ባርኮት፣ እግዚአብሔር ቀድሶት ግን አለቀሰ ተመልሶ። እግዚአብሔር ባርኮትም ይቅር ብሎትም ግን ማልቀሱን አልተወም። ለምን? ሰውን የሚጎዳ ነገር አድርጎ ስለነበር። እንግዲህ ጠቢቡ ሰለሞን የሚነግረን ነገር ይህንን ነው። ኃጢአተኞች አፋቸውን ከንፈራቸውን በድፍረት ያላቅቃሉ። ለምን? ነገን የማሰብ አቅም የላቸውም። ምን ይመጣብኛል ብለው አይሉ፣ ወይም ትምህርት የላቸውም። ስለ እግዚአብሔር ፍትሐዊ ፍርድ አልተማሩ። እግዚአብሔር ግን ጻድቅ አምላክ ነው፣ ከፋይ አምላክ ነው። ለእያንዳንዱ የስንፍና ንግግራችን ይከፍለናል። እግዚአብሔር ተወን ባልን ጊዜ ይተወናል። ሰው ላይ እጃችንን አንስተን በፈረድን ጊዜ እኛ ለሚፈርድ ሰው ያከማችብናል። ሰውን በአድማ ባጠቃንባት ቅጽበት ትንሽ ቆይቶ ከሆነ ዓመት በኋላ ከዘነጋነው በኋላ እኛ ላይ የሚያሳድብ ደግሞ ጠላት ያስነሳብናል። ሰውን እንደዚህ በሚንበለበል ምላሳችን ካነደድን በኋላ ትንሽ ቆይቶ ደግሞ ድብን የሚያደርግ ደግሞ ሰው ያመጣብናል። ከእናቴ ጋር የምትኖር አንድ ቤተሰብ ዘመድ ነበረች እና የአባታችን ዘመድ ነች። ትንሽ ኃይለኛ ነበረች። እናታችንን ያው ታበሳጫት ነበር። ያው የባል ቤተሰብ የባል ዘመድ ተብሎ ስለሚባል እንደዛ አይነት ወንድሜ ወንድሜ ምናምን እያለች ታበሳጫት ነበር እና ማዘር በእሷ ታዝን ነበር እናታችን ማለት ነው። በኋላ አገባች፣ እሷም አገባች በተራዋና አገባች። በኋላ ባሏ እንደዚሁ ቤተሰቦች ዘመዶችን ይዞ መጣ ቤት። እነዛ ዘመዶች ያችን ቤተሰባችንን በቃ አነደዷት አልኳችሁ። በቃ በጣም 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 አሳዘን ነው፣ የሚያሳዝን ነገር አደረጓት እና ስልክ ደውላ ምንድን ያደረገችው ይቅርታ አድርጊልኝ፣ እኔ ድሮ ያደረግኩት ነገር አሁን ወደ ህይወቴ መጣ። ይህች እግዚአብሔር አይረሳም፣ መዝገብ ላይ ያስቀምጠዋል። የምናደርጋትን እያንዳንዷን ክፉ ነገር እያንዳንዷን አይረሳም። ሰው አይደለማ። አይጥ የሚበላው መዝገብ የለውማ፣ ብል የሚበላው መዝገብ የለውማ እግዚአብሔር። ስለዚህ አርቀን ማሰብ አለብን። ዛሬ ለምናደርጋት ለእያንዳንዱ ነገር፣ ለምንናገረው ክፉ ነገር ተናደንም ይሁን ተጎድተንም ሊሆን ይችላል፣ ተቀየመንም ሊሆን ይችላል። ግን እባካችሁ ካፋችን ክፉ ነገር እንዳይወጣ። አንደበት እሳት ስለሆነ ጫካን ስለሚበላ ቤታችንን እንዳይበላ። ሰሞኑን ያዕቆብ መልእክትን ስናጠና እያነሳነው ነበር። ያዕቆብ አበክሮ ካሰመረበት ነገር አንዱ መርከቦች በመቅዘፊያ፣ ፈረሶች በልጓም ይገራሉ። የሰው አንደበት ግን በምን ይገራል ብሎ ይጠይቃል። የሰውን አንደበት ሊገራ የሚችል እውነትን የእግዚአብሔርን ቃል በማወቅ ጉዳቱን በመገንዘብ ነው። ዛሬ እግዚአብሔር አስተምሮናል። ከዚህ በኋላ ከአፋችን ክፉ ነገር ከወጣ ኃላፊነትን ውሰዱ። ፍቅረኛችሁን፣ ትዳር አጋራችሁን፣ ቤተሰባችሁን፣ የስራ ባልደረባችሁን እየተመቸው የለመደ አንደበት ቀላል አይደለም፣ ቶሎ አይገራም። ግን ተጠንቀቁ። አንዳንዴ ኑሯችንን ለምንድን ነው ውስብስብ የሚሆንብን? ለምን ጨለማ ይሆንብናል ብለን መጠየቅ አለብን። የትናንትናው ዘራችን ይሆናል። ሳናውቅ ሳንማር የመንፈሳዊ ሕይወት ትርጉም ሳይገባን፣ እግዚአብሔርን የማወቅ ትርጉም ሳይገባን፣ የእግዚአብሔርን ጽድቅና ፍትህ ስለማናቅ ያጠፋነው ጥፋት ዛሬ ብዙ ነገራችንን እያስከፈለን ይሆናል፣ ስለማናውቀው ነው። እና አንዳንድ ሰው ምን አረኩት ይላል እግዚአብሔር። እግዚአብሔር ግን ዳኝነቱ፣ ችሎቱ የሚሰራው ስራ ነው ይሄ በቃ። ስለዚህ ለምን ዕዳችንን እናበዛለን? ለምን ዕዳ መቀነስ ያስፈልጋል? ለምን ብለን ጻድቅ አስቀድሞ መልሱን እንደሚያስብ ማሰብ አለብን። አንዳንዶቻችን የምንናገረው ነገር ራሱ ያለውን ኃይል ብናቅ የምንገነዘብ አይመስለኝም። የእግዚአብሔር ቃል በምሳሌ 17:4 ለምን እንደሚል ታውቃላችሁ? የሰው አፍ ቃል የጠለቀ ውሃ ነው ይላል። ይሄ የሚያሰጥም የሚዋኘውን ሰው የሚውጠው ውጦ የሚገለውን ጥልቅ ውሃ ወይም ሐይቅ ነው ማለት ነው የሰው ቃል። ሰው አንዳንዴ በሚናገረው ነገር ስንት ሰዎች ይሞታሉ፣ ስንት ሰዎች ተስፋ ይቆርጣሉ፣ ስንት ሰዎች በራሳቸው ላይ ያላቸው እምነት ይጠፋል። እንደ ቀልድ እንደው ሌላው ቀርቶ ወፈርሽ፣ ጠቆርሽ፣ ምነው ከሳሽ፣ ከሰውነት ተራ ወጣሽ እያልን ስንቱን ገለናል። ለራሷ ያላትን ስዕል እየገነባች ያለችዋን እህት ስንቶቻችን ገለናታል። ሰው እንዲህ ባሌ ካሌ በቃ ዋጋ የለኝም ብላ ትሞታለች። አንዲት ወጣት ወፈርሽ ብለዋት ራሷ እንዳጠፋች አንድ ቻናል ላይ ያየው ነበር፣ ቴሌቪዥን ቻናል ላይ ወፈርሽ ብለዋት ጓደኞቿ ገደሏት በቃል። ምነው አትወልጅም የሚሏቸው ደግሞ አሉ። አግብተው እየጸለዩ ተንበርክከው እግዚአብሔር ልጅ ስጠን እያሉ የሚተጉ ወላጆች፣ የሚተጉ ባልና ሚስቶችን ምነው አትወልጅም እያሉ ዘመዳ ዘመዱ ምኑ ጓደኛው ልጅቷን በስጋት ጭራሽ ሰውነቷ እንዳይሰራ ያደርጓታል። የሰው ቃል እንዴት ጎጂ እንደሆነ ነው የምታዩት። ጎጂ በቃ በሰው ሀገር የሚኖሩ ሰዎች ሀገራቸው እንዳይደለ እየነገሯቸው ደስታ እንዲያጡ በቃ አንቺ መጤ ጎማ ይተፋህ ጎማ ይተፋሽ እየተባሉ ተስፋ ቆርጠው በቃ በማንነታቸው በዘራቸው በቋንቋቸው የሚሰድቧቸው የሚያርዷቸው በክፉ ነገራቸው በክፉ ንግግራቸው ስብርብር የሚያደርጓቸው ከሊቅ እስከ ደቂቅ ከትንሽ እስከ አዋቂ በክፉ ቃሉ ስንት ጥፋት ያመጣል የሰው ልጅ። ስንት ጥፋት፣ ስንት ጥፋት። የምንናገራቸው ነገሮች በጨው የተቀመሙ ለማነጽ ይሁኑ፣ አለዛ ዝም እንበል። አባ አጋቶን የሚባል አለ በእኛ ቤተክርስቲያን፣ ባህታዊ መንፈሳዊ ሰው ነው እና አፍ ውስጥ ድንጋይ ከቶ ይዞር ነበር ይባላል፣ አፌ ክፉ እንዳይናገር ብሎ። ወይ እንደዛ አፋችን መሰብሰብ ነው ወይ ዝም ማለት ነው። ለአንደበት ጠባቂ እንዲያስቀምጥ ወደ ጌታችን እየለመኑ መኖር ነው። ወይ ደግሞ እንደ ጌታ ልብ የሚጠግን አጥንት የሚያበረታ ቃል ተናግሮ መኖር ነው። ትናንትና በነበረን ትምህርት ስለ ጌዴዎን ስንማር ታስታውሳላችሁ አይደል? በመጥመቂያ ውስጥ ቆሞ የነበረውን ያን ፈሪ ጌዴዎን ምንድን ያለው እግዚአብሔር ቃል? አንተ ጽኑ ኃያል ሰው። የሞተውን ጌዴዎን በቃሉ ቀሰቀሰው። የቆመው የጸናውን ከመግደል የሞተውን በቃል ማስነሳት ይሻላል። በመልካም ንግግር ማስነሳት። ሰባኪዎች ሆይ በምትናገሯቸው እያንዳንዶቹ ቃላቶች ከኔ ጀምሮ ሰውን ማቆም ነው ያለብን፣ መግደል የለብንም። ስሜት አይነታችንን እናስቀምጥና የእግዚአብሔርን ቃል እናስተምር። ሰው እንዲቆም፣ እንዲበረታ፣ እንዲጽናና ማገልገል አለብን። ሁላችን ምዕመናንም ለሰው መታነጽ መስራት አለብን። ነገን ማሰብ አለብን። ጻድቅ ልብ መልሱን ያስባል የሚለው ቃል እንዳትረሱ እንዳትረሱ። እግዚአብሔር ጻድቅ ነው፣ ብድራትን ይከፍላል። ለምታረጓቸው፣ ለምትናገሯቸው ንግግሮች፣ ለጠቀማችኋቸው፣ ላነጻችኋቸው ሰዎች ዋጋችሁን ይከፍላል። ጻድቅ ነው እግዚአብሔር። ልጆቻችሁን ይባርካል፣ ቤታችሁን ይባርካል። በክፉ ንግግራችን ግን ቤታችን ይነቀላል። የኃጥአን ቤት ይነቀላል ነው የሚለው፣ ይነቀላል። እና እግዚአብሔር ዛሬ እንግዲህ የሚያስተምረን ተግሳጽ የሚመስል ጠንከር ያለ ትምህርት ነው። ይህንን ይመስላል። ብዙ እንደተማርንበት ተስፋ አደርጋለሁ። የሰማነውን በልቦናችን ይጻፍልን። እግዚአብሔር ከክፉ።